አሐዱ አምላክ አሜን። እጅግ የተከበሩ አባታችን መልአከ ገነት ቀሲስ በለጠ ይረፉ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሃዮ ሀገረ ስብከት ዋና ስራ አስኪያጅ፣ የደብረ ናዝሬት ቅድስት ድንግል ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ እጅግ የተከበሩ አባታችን መምህር ቀሲስ ዘላለም፣ እጅግ የተከበሩ አባታችን መምህር ቀሲስ ሚስጥሩ፣ ክቡራን ዲያቆናት፣ የተወደዳችሁ ምዕመናን፣ ወንዶችም ሴቶችም እንደምን አመሻችሁ። ሁለቱንም ማስታወሻዎችን እየወጣውና እግዚአብሔር መንፈስ ውስጥ አንተ የምትፈቅደውን ለማለት ብዬ ነበር። እንግዲህ ልቤ ወደ አንደኛው ስብከት አዘንብለዋል። እሷኑ በመጠን እንነጋገርና እንለያያለን። ክብር ምስጋና ለስሙ ይሁን። ጠዋት ስላልኳችሁ ሰው የዘራውን ያጭዳል በሚል ርዕስ ዘዘርአ ሰብእ የዐርር የሚለውን የቅዱስ ጳውሎስ መልእክት ገላትያ 6 ከቁጥር 7 እስከ 8 ላይ ያለውን ነው። በጣም ቀለል አድርጌ ነው ማስተምራችሁ፣ እንዳይከብድባችሁ አልፈላሰፍም ብዙ። እሺ ወገኖች፣ እንደ ጠዋቱም ሳቅ የለም። አሁን የጽሞና ጊዜ ነው። ምስጋና ለስሙ ይሁን። አንዲት ዝማሬ ቢኖር ጥሩ ነበር። እንደው በቀጥታ ገባን፣ ያው እንዳይመሽባችሁ ነገ ትምህርት ቤትም እንደሚጀምር ሰምቻለሁ። እንደምታውቁት በዚህ ዓለም ላይ ብዙ ሕጎች አሉ። ክረምቱ የሚያበቃው በ25 ነው አባቶች። ክረምቱ ከቡሄ በኋላ አሁን በእኛ አቆጣጠር ክረምት ላይ ነን ያለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነሐሴ 5 በኋላ ቡሄ በኋላ ይበቃል ማለት ነው። ስለዚህ አሁን በእኛ ቤተክርስቲያን የሚነገረው በሙሉ ከዘር፣ ከእርሻ፣ ከዝናብ፣ ከነጎድጓድ፣ ከደመና ከዚህ ጋር የተያያዙ ነገሮች ይበዛሉ። ያው ጾመ ፍልሰታ ስለሆነ አሁን ግጻዌ ብዙን ወደ እመቤታችን ያዘነብላልና፣ ስለዚህ በዚህ ዓለም ላይ በርካታ ሕጎች አሉ። ለእናንተ ይህን መንገር ብዙ አግባብ አይደለም። በተለይ በዚህ በሰለጠነው ሀገር ደግሞ በዓለም ላይ 60% የሚሆኑ፣ ትክክለኛ አይደለውም figure ኡን፣ ማነው lawyer ኦች ያሉት አሜሪካን ነው የሚባል ሰምቻለሁ። ከዛ ላይ ደግሞ በዓለም ላይ ብዛታቸው ብቻ ሳይሆን በዓለም ላይ ምርጦቹ ጠበቆችና lawyer ኦች ያሉት አሜሪካን ሀገር ነው ሲባል ሰምቻለሁ። እንደዚህ አይነት data ሰው ሰጥቶኛል። እና ህጎች አሉ፣ ህጎች አሉ። የኳስ አለ፣ የገና አለ፣ የመኪና አለ፣ የሰማይ አለ፣ የምድር አለ። እንደውም አንድ ሰው ሲያወራ አይሮፕላን እንኳን በሰማይ ሲበር የትራፊክ ቅጣት ሁሉ አለው የሚባል ነገር ሰምቻለሁ። እንግዲህ ፓይለቶች ካላችሁ ትነግሩኛላችሁ። ወይ speed ሲያደርግ ምን ብቻ ህግ አለ። ከተሰጠው ከፍታ ዝቅ ወይም ከፍ ሲል ማለት ነው። አሁን ዛሬ የምነግራችሁ እኔ በመዝራትና በማጨድ ህግ ውስጥ ሰባት ህጎችን እንድታውቁ ነው ማረጋችሁ። The harvest law ይሉታል ነጮቹ የስነ መለኮት ሰዎች፣ የማጨድና የመዝራት ህግ ነው። እነዚህ ነገሮች ከኛ ህይወት ጋር በጣም ጠቃሚ ነገሮች ስለሆኑ ነው የምነግራችሁ። እያንዳንዷ የመዝራትና የማጨድ ህግ ከኛ ኑሮ፣ ከኛ ህይወት፣ ከተበተበንም ከተፈታንበትም ከሚያሰጋንም አሁን ከሚያስጨንቀንም ጉዳይ ጋር ግንኙነት አላቸው። ስለዚህ በመዝራትና ማጨድ ህግ ውስጥ ሰባቱን ቀለል ቀለል አድርጌ እነግራችኋለሁ። እግዚአብሔር ከሁላችን ጋር ይሁን። የምናጭደው ዘር የተዘራውን አይነት ነው። እስቲ ከኔ ጋር በሉ፣ የምናጭደው ዘር በሉ ሁላችሁ፣ የተዘራውን አይነት ነው። በጣም ቀላል አማርኛ ነው። በቆሎ የዘራ ምን ያጭዳል? ጤፍ የዘራ ምን ያጭዳል? ስንዴ የዘራ ምን ያጭዳል? ሁከት የዘራ ምን ያጭዳል? ሰላም የዘራ ምን ያጭዳል? ውሏችን የምንዘራው ዘር አይነት፣ ተሸክመን የምንነደው ነዶ የዘራችን ውጤት ነው። የዘራነው ዘር ውጤት። ማን ያራግፋል?
አንዳንድ ጊዜ ይዘነው እንዞራለን፣ እናማክራለን፣ እናግራለን፣ እናማራለን። ሰው የሰጠንም አድርገን፣ ጓደኛ የዋለብንም አድርገን፣ በግፍ የተፈጸመብንም አድርገን እናወራለን። ግን ሰው የዘራውን ያጭዳል በሚለው ትምህርታችን ውስጥ የምናጭደው የዘራ ነው። ሰምታችሁኛል ወገኖች? እባካችሁ ክፉ አትዝሩ፣ ማጨድ አለ። መጽሐፍ ቅዱስ ይህም በደንብ አድርጎ ይነግረናል። ዘፍጥረት 1:22፣ ዘዳግም 22 ቁጥር 9፣ በተለይ ቅዱስ ጳውሎስ በገላትያ 6 ምዕራፍ 8 ላይ በስጋ የሚዘራ በስጋ ያጭዳል፣ በመንፈስ የሚዘራ ደግሞ በመንፈስ ያጭዳል ብሎ ይናገራል። ስለዚህ ማንም ሰው በሕይወት ውስጥ የሚያጭደው የዘራውን እንደ ሀገር፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ግለሰብ አስቡት። እኔ ዘርቼ ያጨድኳቸው ግን እግዚአብሔር የማረኝ ብዙ ጉዳዮች አሉ። ይማረን ሁላችን። እኔ ዘርቼ ዘሬ በቅሎ አደባባይ የተገለጥኩበት ብዙ ጉዳዮች አሉ። ግን ኪዳኑ፣ ምሕረቱ፣ ትድግናው፣ ማዳኑ ሸፍኖኝ አቁሞኛል። ስሙ የተመሰገነ ይሁን። ሁሌ ከመጋረጃ ጀርባ ያለው ሌላ ነው። በእግዚአብሔር የተጋረደ የተሸፈነ ነው። ሰው ፊት ገልጠን የምናሳየው ሌላውን part ነው። የኋላውን ማጋርዶታል ወገኖች፣ እስቲ ንገሩኝ፣ ማጋርዶታል፣ ማሸፍኖታል። እንዴት አይነት አባት ነው! ስሙ የተመሰገነ ይሁን። ዶሮ ጫጩቶቿን እንደምትሰበስብ ይላል ጌታ። የመልእክቱ ሐሳብ ከዲያብሎስ ውጊያ ለማዳን ቢሆንም እግዚአብሔር ግን ሁል ጊዜ በክንፈ ረድኤቱ በጥላው ውስጥ በምሕረቱ ውስጥ ብዙ እንኳን ዘር ዘርተን እየበቀለብን እያለ ሰብሰብ አድርጎ ከጉዳዮች ጋር ይረዳናል። ስለዚህ የምናጭደው ምንድን ነው? የዘራነው ነው። በደንብ በሉኝ፣ የዘራነውን ነው በሉ። አስቡት፣ ምን ዘርተን ምን አጨድን? በሰው ሕይወት፣ በሰው ትዳር፣ በሰው ጤና፣ በሰው ክብር፣ በሰው ማዕረግ፣ በሰው ማንነት ምን ዘርተን ምን አጨድን? በመንፈሳዊ ሕይወትም እንደዛ ነው። ምዕመናን ልጆች፣ ሰው ቅድስናን ሲሰራ የእግዚአብሔር በረከት በኑሮ ውስጥ ይገለጣል። በረከቱ ይድረሰን ለሁላችን። አንዳንድ ጊዜ ሰዎች እጃቸውን ባፋቸው ጭነው ምን ቢያገኙ ነው እንዲህ የተባረኩት የሚሉበት ቀን ይመጣል። ምን ኖሯቸው ነው በደስታ ዝም ብለው የሚስቁት? ምን ኖሯቸው ነው ተመስገን ብቻ የሚሉት እስኪሏችሁ ይደርሳል። በጸሎት በመንበርከክ በጎ ነገር ስትዘሩ አእምሮን የሚያልፈውን ሰላም እግዚአብሔር ስለሚሰጥ ነው። ስሙ የተመሰገነ ይሁን። ስለዚህ የምናጭደው የዘራነውን አይነት ስለሆነ የምንዘራውን ዘር ጥንቃቄ እናድርግ። በተለይ በአፍ የሚዘራ ክብር ምስጋና ለስሙ ይሁን። ትምህርት ቤት ስላለ አላረዝምም አባታችን። ሁለተኛ የምናጭደው እንደዘራነው መጠን ነው። እስቲ ከኔ ጋር በሉ፣ የምናጭደው በሉ ሁላችሁ እንደዘራነው መጠን ነው። ገበሬ የዘሩን መጠን የሚወስነው ከማሳው ልክ ጋር አይቶ ነው። ሐዋርያው ጳውሎስም ጌታም ይሄን ተናግሮታል። በጥቂቱ የሚዘራ በጥቂቱ ያጭዳል፣ በበረከት የሚዘራ በበረከት ያጭዳል ብሏል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 እስከ 12 ላይ። ጌታም በምትሰፍሩበት መስፈሪያ ይሰፈርላችኋል፣ አትረፍርፎ ጨቁኖ ትቶ ክምር አድርጎ የሰፈረ እንዲሁ ይሰፈርለታል ይላል። በረከትን ይስፈርልን ጌታ። አያችሁ፣ እንደ ዘራነው መጠን ነው። እኔ ብዙ ምሳሌ ብነግራችሁ ደስ ባለኝ፣ በመጽሐፍ ቅዱስ ውስጥ በሚገርም ትጋት ውስጥ ከማደንቃት ሴት አንዷ ያቺ 12 ዓመት ደም የሚፈሳት ሴትዮ ናት። ለውሾች እንኳን ፍርፋሪ አላቸው ያለች ሴት ትደነቃለች። 18 ዓመት ሙሉ ጎብጣ መቅደሱ የተመላለሰችው ሴት ታስደንቃለች። በተጋችው በለፋችው መጠን የእግዚአብሔር ማዳን ደረሳት። ይድረሰን ለሁላችን። እንዲሁ ደግሞ ክፋትን፣ ተንኮልን መጠን በሌለ ሁኔታ የዘሩ ውጤቱን ያጭዱታል። በዚህ በመጽሐፈ መሳፍንት ምዕራፍ 7 ላይ፣ ምዕራፍ 1 ቁጥር 7 ላይ አዶኒ ቤዜቅ የሚባል አንድ ንጉሥ ነበር። እስቲ አዶኒቅ ቤዜቅ በሉ ሁላችሁ። እና ይሄ ሰው ከባድ ጦረኛ ነው። ይማርክ ይይዝና የማረካቸውን አገረ ገዢዎች ነገስታት የሚያደርገው ምንድን ነው? እጃቸውን ቆርጦ እግራቸውን ቆርጦ እንዳይንቀሳቀሱ አድርጎ በማዕዱ ፊት ጉንድሽ ሆነው እንዲንከባለሉ ያደርግና እየበላ እየጠጣ ፍርፋሪ ይሰጣቸዋል። ከዚህ ሰውረን ሁላችን። ሴጣን አንዳንዴ እንዲህ ያደርጋል። ነገራችንን ጉምድ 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 ቁርጥ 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 አድርጎ ያድበለብለንና ከእሱ የሚገኘው ጥቃቅን በረከት የሚመስሉ ግን እርግማን የሆኑ ጉዳዮች እንድንጠብቅ ያደርጋል። በረከታችን ከእግዚአብሔር ነው በሉላቸው። ከማን ነው? ከእግዚአብሔር። አዶኒ ቤዜቅ ይህንን አደረገ። የምንዘራው ያጨድነውን መጠን እንደሆነ እንድትረዱት ነው። አንድ ቀን እግዚአብሔር ነገር ገለበጠ። ይገልብጥልን ነገራችን ይችላል አይደል? እግዚአብሔር እመቤታችን ብለዋለች፣ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። የጠገቡትን ምን አድርጓል? አስርቧል። ያበጡትን አስተንፍሷል። እግዚአብሔር ይችላል አይችልም? ወገኖች፣ ከፋን የሚሉትን በአንድያ ውስጥ ይከታቸዋል። ይችላል እግዚአብሔር። አዶኒ ቤዜቅ አንድ ቀን እንደ ጌዴዎን ያሉ ጠንካራ የእስራኤል የጦር ሰዎች ተነሱና ተማረከ፣ ተያዘ። እጁን ቆረጡት፣ እግሩን ቆረጡትና ልክ ቁጭ አደረጉት። እኔ ቃሉ ደስ ይለኛል። እሱ ራሱ ነው ያለው፣ እኔ እንዳደረግሁ እግዚአብሔር እንዲሁ አደረገብኝ አለ። ሰምታችሁኛል? ማን እንዳደረገ? ይሄንን አስቡት። አንዳንድ ጉዳይ ሲገጥማችሁ ከሌላ ቦታ የመጣ ነው አትበሉ። ሌላው ላይ አትጠቋቆሙ። መጀመሪያ ራሳችሁን ጠይቁ። እኔ አዶኒ ቤዜቅን በዚህ አደንቀዋለሁ። እኔ እንዳደረግሁ እግዚአብሔር እንዲሁ አደረገብኝ። እኛ እንዳደረግን የተደረገብን ብዙ ጉዳዮች አሉ። ምሕረቱን ያደርግልን። ስለዚህ ባካችሁ ሁለተኛው ሕግ በዘራነው መጠን እናጭዳለን። ቅድም የዘራነውን አይነት አሁን በዘራነው መጠን እናጭዳለን። ሶስተኛው ጠፍጥ ብላ ክሽን ብላ ብታልቅላችሁ ይሻላል አይደል ወገኖች? ከአባቱ ከሚንዛዛ ማለት ነው። ሶስተኛው የምናጭደው ዘር ከዘራነው የሚበልጥ ነው። እስቲ ከኔ ጋር በሉ። የምናጭደው ዘር ከዘራነው የሚበልጥ ነው። የቅድሙ ስፍራ ቦታን ነው። የአሁኑ ደግሞ ዘሩን ራሱ ነው። ዘሩን ራሱ። ጁባ የሚባል ሀገር ሄጄ፣ መቼም አፍሪካ ሱዳን ሄጄ ያለው መፈንቅለ መንግስቱ ሊደረግ ሲል ሐሙስ ነው የወጣሁት። አባታችን ሕያው እግዚአብሔር ምስክሬ። ሶስት ሆነን ነው መጥተዋል። መጋቢ ብሉይ እዚህ አስተምረዋል አይነ ስውር እሳቸው፣ እኔ፣ የህግ ክፍሉ መነኩሴ ነን፣ አብረን ሄድን። ደግሞ መቼም የቤተ ክህነት ሰው ቀበጥ ነው። በፕሮቶኮል በሊሞዚን ነው ምናምን እንዳለ የሚያነዱት እሱን ነበር። በቃ አንድ ባለስልጣን ሊያመልጥ ነው ብለው እኛኑ ነበር የሚያነዱን። የዛን ጊዜ በሊሞዚን በ VIP በምን ነው የሚያስገቡ የሚያስወጡ። እና ደቡብ ሱዳን ሄጄ አንድ የእርሻ ሰው ዶክተር ነው ሲያወራኝ ይህን ትምህርት ሳስተምር እውነት ልንገሮት ቀሲስ አለኝ። አንድ በቆሎ ትተከልና ሶስት ጉጥ ያለው ታበቅላለች። ጉጥ ታውቃላችሁ አይደል? የሚፈለፈለው ማለት ነው። አንዱ የሚፈለፈለው ደግሞ 275 ወይ 280 ፍሬ ይሆናል። ስንቷ ናት ይሄን ሁሉ ያመጣችው? መጽሐፉ የሚነግረን ይሄንን ነው። የምናጭደው ከዘራነው ዘር የሚበልጥ። አሁን እኛ ሀገር ሆሆይ ብለን የዘራነው የዘረኝነት መጠን ስንቱን አፈናቀለ፣ ስንቱን ቤት አልባ ቀዬ አልባ አደረገው። እኛ አጨብጭበን የደገፍነው ጉዳይ። ምሕረቱን ያደርግልን። ጌታ ይህንን አስተምሮናል። ቅዱስ ጳውሎስም ነግሮናል። ጌታ ይሄ መልካሙ ዘር እርሻን ሁሌ ሲያስተምር አንዱ 30፣ አንዱ 60፣ አንዱ 100 አይደል ያፈራው? ጌታም ነግሮናል ራሱ። ይሄ ያውም በበጎ፣ በበጎም አንዷ የጽድቅ ስራችን ብዙዎችን የምታስጠልል፣ እንደ ሰናፍጭ ቅንጣት በዝታ ብዙዎችን የምታስጠልል፣ ብዙዎችን የምትረዳ ትሆናለች። ትንሿ ደግሞ የኃጢአት ዘር ደግሞ ቤተሰቡን የምትበክል፣ የምትረግም፣ ምንድን ነው እዚህ ቤት ላይ የመጣው? ምን ጉድ ነው እዚህ ቤተሰብ ላይ የወረደው እስኪባል ድረስ ያመጣል። ማን ይማረን ወገኖቼ? ንገሩኝ። ተባረኩ። እግዚአብሔር ይባርከን ሁላችንንም። ወገኖቼ፣ አንዳንድ ጊዜ ሆሴ እንዳለው ንፋስ ዘርተዋል፣ አውሎ ንፋስንም ያጭዳሉ ይላል። በስመ አብ ወወልድ ወመንፈስ ቅዱስ፣ ከዚህ ይሰውረን። እኔ ንግግሩም አይገባኝ። እኔ የነቢዩ በራሱ ኃይለ ቃል ነው። የዘሩት ምንድን ነው? የሚያጭዱትስ? ለአሜሪካ ሰው አውሎ ንፋስ hurricane ምናምን በሰዓት ስንት ነው የሚሄደው? ይገለባብጠዋል አይደል? ቤቱን አንስቶ ድቁ ነው የሚያደርገው። መኪናውን አንስቶ የሆነ ቦታ ነው የሚጥለው። ማስጠንቀቂያ ሲመጣ እዚህ ሀገርም አለ ነገር አለ ይሄ ነገር። አውሎ ንፋስ የምታህል ትዘራና ማነው ንፋስ አውሎ ንፋስ ታጭዳለህ። እግዚአብሔር ይማረን፣ ምሕረቱን ያደርግልን። ይሄ ሶስተኛው ትንሽ የምትሉት ቤት ውስጥ ለልጆች የምትነግሩት፣ አንዳንድ እናቶች ስለ ባሎቻቸው ማይሆን ነገር ነግረው ከባሎቻቸው ጋር ልጆቻቸው በማይፈታ ቅራኔ ውስጥ የገቡ አይቻለሁ። በሽምግልናም ተቀምጫለሁ። ሚፈታ አይደለም። እንደ ቀልድ የተነገረው በሕፃኑ አእምሮ ውስጥ አድጓል። ሲያድግ ያንን እያሳደገው፣ መልክ እየሰጠው፣ እያደራጀው፣ ፋይል እየሰራለት ያድጋል። ዘራፍ ይላል። ከዛ በኋላ አንዳንድ አባቶችም ስለ እናታቸው፣ ባሎችም ስለ እናታቸው። ተወዳጆቼ እባካችሁ አስቡበት። እግዚአብሔር ከሁላችን ጋር ይሁን። አራተኛ እየጨረስኩ ነው። እፎይ ሰውዬ በጊዜ በጨረሰ እንድትሉ ነው። እየጨረስኩ አስጨንቆ ገደለን እኮ ወደል እንደምትሉኝ አስባለሁ። አንድ ጊዜ ዱባይ ሀገር ስፖርት ልሰራ ሄጄ ጂም ትልቅ እና በቃ መፈላሰፌ ነው። ምንድን ነው ግን ይሄ ውፍረት ሰውነቴ ምን ሆኖ ነው እንደዚህ የሆነው አልኩ ሰውዬው። በጣም ብዙ ነገር እንደው ከባዮሎጂውም ከምኑም ያብራራልኛል ብዬ ነው። ጌታዬ ሰውነትና ባንክ ያስቀመጡበትን ነው፣ ምግብ ይቀንሱ አለኝ። አብዝተዋል ማለት ነው። ነገሩ በጣም ተስማምቶኛል እስከ ዛሬ ድረስ። አሁን ባንክ ያለችኝን ነገር ባየው ቁጥር ሰውነቴ ትዝ ይለኛል። ያስቀመጡበትን እና ጨርስላችሁ። አራተኛ ከኔ ጋር በሉ። የምናጭደው ከምንዘራበት ጊዜ በተለየ ነው። ይህ በጣም ደስ የሚለኝ ቃል ጠቢቡ ሰሎሞን ቦ ለኩሉ ዘመን ወጊዜ ለኩሉ ምግባር ዘታሕተ ፀሐይ ይላል። ለሁሉም ጊዜ አለው። እንዴት ደስ ይላል! ያ ጊዜ ይድረስልን ለሁላችን።
ለቅሶ የሚበቃበት ጊዜን እግዚአብሔር ያድርስልን። ጭንቀት የሚወገድበትን ጊዜ እግዚአብሔር ይስጠን። አለማመን የሚመጣበትን ጊዜ እግዚአብሔር ያቆምልን። እያለን እንደሌለን ለተሳቀቅን ሰዎች እግዚአብሔር ያን ጊዜ ያርቅልን። ባለን መርካትን እግዚአብሔር ይስጠን። አያችሁ፣ የምናጭደው ከምንዘራበት ጊዜ በተለየ እንትን ነካ ነካ አድርጌላችኋለሁ። እግዚአብሔር የመስሪያ ጊዜ አለው። መልአከ ገነት በለጠ ሞያሌ ያስተማሩትን ትምህርት ነው የምነግሮት። የምንዘራበት የቅዳሴ ኤጲፋንዮስን ጠቅሰው ነው ያስተማሩት፣ ትዝ ይለኛል። እግዚአብሔር ይነቅላል፣ እግዚአብሔር ይተክላል። የመትከያ ጊዜ አለው፣ የመንቀያ ጊዜ አለው፣ የማበቢያ ጊዜ፣ የማፍሪያ ጊዜ አለው። የፍሬ ጊዜ ይስጠን እግዚአብሔር ለሁላችን። እግዚአብሔር በጊዜ ውስጥ ነው የሚሰራው። እስቲ ከኔ ጋር በሉ፣ እግዚአብሔር በጊዜ ውስጥ ይሰራል። ማንም ሰው የእግዚአብሔርን ጊዜ ጎትቶ ወዲህ ማምጣት አይችልም። ይችላል ወገኖች? ማንም ሰው፣ እንዴት ደስ ይላል የኛ ጌታ። ማንም ሰው ብታፈጥነው፣ አቋራጭ ብትፈጥር፣ speed ብትጨምር፣ ልዩ ልዩ መንገዶች ብታመጣ፣ ልዩ ልዩ አቋራጮች ብትፈጥር፣ እግዚአብሔር ከፈቀደው ጊዜ በላይ አንተ ማፍጠን አትችልም። ለዚህ ነው እኮ በጸሎታችን ውስጥ ፈቃድህ ይሁን የሚል ነገር የተሰጠን። ምን ይሁን ወገኖቼ? ሁላችሁም በሉ፣ ምን ይሁን? አንዳንድ ጊዜ ያልወለዳችሁ ሴቶች፣ ያልወለዳችሁ ባለትዳሮች አትታገሉ፣ አትታገሉ። በቃ ፈቃዱ ከሆነ የድሃ ልጅ ይርዳ፣ የድሃ ልጅ። እኔ እግዚአብሔርን ግልጽ ነው የምነግራችሁ። እንዴ ወንዶችም እንደ ኢዮአቄም ከሺህ ልጆች አንቺ ትበልጭብኛለሽ በሏት ሚስታችሁ። ምስጋና ለስሙ ይሁን። እውነቴን ነው የምነግራችሁ። ካልሆነ ትግል ምንድን አንተ ይሄን ለምን አደረክ የሚለው ዳኛ አለው እግዚአብሔር? ዝም ብዬ ነው ጉዳዩን አነሳሁት እንጂ የምናጭደው ከምንዘራበት ጊዜ በተለየ ነው። ስለዚህ እግዚአብሔር በሕይወታችን ውስጥ መጽሐፍ ቅዱስ እንደሚነግረን በለሱን የጠበቀ ፍሬውን ይበላል ይላል። ጥበቃ አለ ማለት ነው። ጊዜ አለ ማለት ነው። ማንም የእግዚአብሔርን ጊዜ ደግሞ ፈጣኑን ሊያስቆም የዘገየውን ሊያፈጥን አይችልም። እንዳልኳችሁ እግዚአብሔር በጊዜ ውስጥ ስለሚሰራ በተለይ በሱባኤ ውስጥ ያላችሁ ሰዎች ይህንን ጠንቅቃችሁ ልትረዱ ይገባል። መቼ ነው መልሴ አትበሉ። ዳዊት እግዚአብሔርን ቀስ ብዬ ደጅ ጠናሁት፣ እሱ ምን አለልኝ? ችን ትችሏታላችሁ፣ በደንብ በለዋታ። ምን አለልኝ? ዘንበል ይበልልን ለሁላችሁ። ደጅ መጥናት ማለት ሱባኤው ነው። ይሄ ጾሙ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በቃ ስንዱ እመቤት የሚለው ትርጉም በደንብ እንዲሰርጽባችሁ የምፈልገው ይሄንን ነው። አያችሁ ዛሬ ዓለም አሁን እዚህ ሀገር ይሄ intermittent fasting የሚባል ነገር አለ አይደለ? እኛ በሃይማኖት እንጾማለን፣ እነሱ ለጤና ብለው ይጾማል። ድሮ ጾማችንን ሲያጣጥሉብን ነበር አይደለም ወገኖች? ምስጋና ለስሙ ይሁን። ቤተ ክርስቲያኒቱ በመለኮታዊ መርሃ ግብር ውስጥ ምን ያህል ለሰው ጠቃሚ ነገሮች ሁሉ እንደምታዘጋጅ። ስለዚህ በዚህ ሱባኤ ውስጥ ያው ቀስ ብሎ ፈቃድ ይሁን እያሉ ስለ ሁሉ ጉዳይ መለመን ማዘንበል ይልልናል። ይበልላችሁ፣ ለሁላችሁ ይበልላችሁ። በጣም ትልቁ ነገር በቀደም ሰኞ ተማን የመጣው ቀን ተናግሬያለሁ። ለልመናችን ስንት መልስ ይሰጣል ብያችኋለሁ? ሶስት። አንዱ እሺ ነው፣ እሺ ይበላችሁ። ሁለተኛው አይሆንም ነው። ሶስተኛው ምንድን ነው? ጊዜው ገና ነው፣ ጠብቅ ይላል። ያ ቀን ሲደርስ ነው ዘንበል አለልኝ ያለው ዳዊት። እሱም ጊዜ ነው። ያ ጊዜን ያድርስልን ለሁላችን። ያ ጊዜን ያድርስልን። አሁን አንዳንድ ሰዎች እሺ ጥሩ ከእግዚአብሔር ጋር በልመና በጸሎት ጥሩ ነው። በደለኞችና ኃጢአተኞችስ በቃ ደም እያፈሰሱ እንደልባቸው እየሆኑ የአደባባይ ሰዎች ሆነው ገንዘቡን ዝቀው መግደል ማጥፋታቸው ሁሉ ክብር ሰጥቷቸው፣ እነሱንስ የእግዚአብሔር እጅ መቼ ነው የሚቀጣው ብለው ይጠይቋሉ። ዳኝነት በሰማይ የለም ወይ የሚሉ አሉ። የለም ወገኖች፣ እኔ ሁሌ ትዝ የሚለኝ ሚስተር ጋዳፊ ሁሉም ብታመጣ አንተ ሰውዬ በሉኝ መቼ የወርቅ ሽጉጥ ይዘው ትዝ ይላችኋል። ልጅ አረብኛ እየደነሰ ደግሞ አንዳንድ ጊዜ ግመሌን በአይሮፕላን ጭኜ እሄዳለሁ ሲባል ይሰማል። ትዝ ይላችኋል አይደል? የሆነ ምናምን የጌታ ቀን የደረሰበት ቀን ግን ከአይጥ ጉድጓድ ውስጥ ጎትቶ ሲያወጡት አይተናል አይደል? ሁላችንም የማን ቀን ሲደርስ ወገኖች፣ ኧረ እግዚአብሔር በሉኝ ወገኖች፣ የማን ቀን ሲደርስ? ዳዊት ለዚህ ነው በመዝሙር 37 ቁጥር 38 ላይ 35 ላይ ኃጢአተኛ ከፍ ከፍ ብሎ እንደ ዝግባ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ስመለስ ግን አጣሁት፣ ፈለግኩትም ቦታውን አላገኘሁም አለ። ማን ነቅሎት ወገኖች? ዝግባ የሊባኖስ ዝግባ እኮ የመቅደሱ የተሰራበት ግዙፍ እኮ ነው በጣም። እኔ ሀገሬ ወደዚህ ወደ ሲዳሞ ወደ ጀምጀም ስለሆነ አባታችን ያውቁታል። ትልቅ ዛፍ አለ እዛ አካባቢ፣ ትልቅ በጣም እንደሱ ገዝፎ የዛፎች ሁሉ በቃ ዋና ሆኖ በየቦታው የሚታይ ሆኖ ጌታ ነቅሎ የጣለው ቀን ግን ቦታው ይጠፋል። ያጥፋልን ወገኖች። ቀን ነው የምንለው፣ ጊዜ አለው እግዚአብሔር ጊዜ አለው። ስለዚህ ሁለት ነገር ያዙ። የምናጭድበት ጊዜ በእግዚአብሔር ጊዜ ውስጥ ነው ካልን የምንዘራበትና የምናጭድበት ጊዜ ሁሌ እንደሚለይ እወቁ። የምናጭደው ከምንዘራበት ጊዜ በተለየ ነው። አንዳንድ ጊዜ ዛሬ የዘራነው ዘር ምንም ሳይመስለን ከርሞ የዛሬ 15 ዓመት ጉድ ይዞ የሚመጣበት ጊዜ አለ። እግዚአብሔር ምሕረቱን ያደርግልን ለሁላችን። ስለዚህ ዛሬ ምንም አይሆንም ብለን ክፉ ምንዘራ ጊዜው የበቀለ ቀን ግን ነዷችንን ተሸክመን አደባባይ መውጣታችንን እንዳንዘነጋ ነው። አምስተኛ እየጨረስኩ ነው። የመጀመሪያው ዘር ፍሬ ቀማሾች እኛ ነን። ከኔ ጋር በሉ። የመጀመሪያው ዘር ፍሬ ቀማሾች እኛው ነን። የዘራ ነው እኛ ማለት ነው። ገብቷችኋል አይደለ? አሁን ሰው በዚህ ሱባኤ በርከት ብሎ ወደ ክርስቶስ እንባውን እያፈሰሰ ወደ እመቤቴ በልጆች ጉዳይ ሊሆን ይችላል፣ በትዳር ጉዳይ፣ በጤና ጉዳይ፣ በአገልግሎት ጉዳይ፣ በአእምሮ መታወክ ጉዳይ። አንድ ነገር ልንገራችሁ፣ በተደራረበ መጨናነቅ ውስጥ አትግቡ። በእግዚአብሔር ነው የምነግራችሁ፣ በእግዚአብሔር ነው የምነግራችሁ። በዚህ ምድር ላይ አንድ ጊዜ ኖረን ነው የምናልፈው። ምስጋና ለስሙ ይሁን። ፕሮግራም አድርጉለት ሁሉንም መባዘን ባትሌ መሆን አይመቸኝም። እግዚአብሔር ምስክሬ ነው። መላከ ገነት ማምላክ ፕሮግራም ልስራችሁ ይህን ያህል የጠነቀቅኩ ሰው አይደለሁም። ዝርክርክ ነኝ። ግን ለዚህም ጭንቀት፣ ለዚህም መባከን፣ ለዚህም እንትን፣ ለዚህም ምናምን ጣጣ በጣም ወገኖች፣ ብዙ ሰው አእምሮ የሚታወቀው በዚህ የተነሳ አትደራርቡ ነገር በላያችሁ ላይ ሁሉንም ደግሞ ነገር እኔ ስራ ነው አትበሉ። እየሰማችሁኝ ነው ወገኖች? የራሱ ጉዳት ያመጣል። ስለዚህ የመጀመሪያው ዘር ፍሬ ቀማሾች እኛ ጽድቅ የዘራን ሰዎች በኋላ ነው ቤተሰብ የሚጠቀመው። የመጀመሪያ ተጠቃሚ ማን ነው? አንድ ሰው ታሞ ጸበል ሄዶ ሱባኤ ገብቶ ቢጠጣ ከካንሰር ቢፈወስ የመጀመሪያው ፍሬ ደህንነት ያገኘው ማን ነው? እሱ ነው አይደለ? ከዛ በኋላ እሱን ለሚያስታምሙ በእሱ ህመም ለሚጨነቁ ለእሱ ለሚረዱ ሰዎች ቀጥለው እንትኑ የሚያገኙት። እንደዚህ ሁሉ በኃጢአት ስራ የመጀመሪያው ዘር ቀማሾች እኛን ቀርጥፎ ከበላ በኋላ ነው ቤተሰብና ሌላውን የሚበላው። ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ የሚደክመው ገበሬ ፍሬውን ከሚበሉት የመጀመሪያ እንዲሆን ይገባዋል ይላል። ልክ ነው አይደል ወገኖች? ገበሬ መጀመሪያ የዘራውን ሄዶ እሸቱ የሚቀምሰው እሱ። ስለዚህ በጽድቁም ቀማሽ እኛ ነን፣ በኃጢአቱም ቀማሽ እኛ ነን። ምሕረቱን ያደርግልን ለሁላችን። ስድስተኛ ጨርሻለሁ። ሰባት ነው ያልኳችሁ፣ አንድ ቀርታኛለች። ያለፈው ዓመት ዘር ምን ይሁን ምን ይሁን አንዴ ተዘርቷል። መጨነቅ ያለብን ለመቼው ነው? ንገሩኝ፣ ለመቼ ነው? ለሚመጣው። ቅድም እንዳልኩት በፊታችን ያለውን ለመያዝ እጅ መዘርጋት ያን ተውት። በቃ ሟርትም ቤትም ቢሆን መተት ቤትም ቢሆን ዝሙትም ቢሆን መክዳትም ቢሆን በዘር አባዜ መያዝም ቢሆን አለማመንም ቢሆን ማማረርም ቢሆን ምናምን ስንቱን ልዘርዝረው፣ ተውት። ያሳልፍልን ያኛውን ክፉውን ጊዜ። አሜን በሉ። ምን ያድርግልን? ነገን ባልና ሚስት ያላገባችሁ ያገባችሁ ምእመን እንደ ክርስቲያን እንደ ካህን የነገ ያሳስብ። ጌታ ሆይ እባክህ ነዶዬን በአደባባይ ይዤ መሸከም ሰለቸኝ፣ የሰው ሁሉ መጠቋቆሚያ ሆንኩኝ። አባቴ ሆይ ሰው ሁሉ ከነዶዬ ክምር ብዛት እየተነሳ አንገቱን ይነቀንቅብኛል፣ ገጹን ያጨማድድብኛል፣ ጣቱን ይቀስርብኛል። የሚቀጥለውን አዝመራዬን አሳምርልኝ በሉት። ያሳምርልን ለሁላችን። ምን ያደርግልን? ያሳምርልን። ስለዚህ ለሚያምረው ወስን ወስን። ይሄ ትምህርት እውነት ነው። የዘራነውን አሳጭዶናል። ከዚህ በኋላ የምንዘራውን እንለያለን። የበረከት እንጂ የመርገም ዘር አንዘራም ብለን ራሳችንን ልናዘጋጅ ይገባናል። ክብር ምስጋና ለስሙ ይሁን። ጥቅሶቹን ትቼ እንዳይረዝምባችሁ። ሰባተኛው እስመ ኍልቁ ሳብዕ ፍጹም ውእቱ በዕብራውያን ይላል መጽሐፍ። ሰባት ነገር የፍጽምና ምልክት ነው። 10ም 10 ጊዜ ነገርኩህ አይደል? እንደዚህ 1 2 10 ተናግሮ አይደል? አጽንኦት ለመስጠት ነው ለጉዳዩ። እነዚህ ሰባት ነገሮች ብናረዝመው ይረዝማል፣ ግን ጥሩ ናቸው። ሰባቱን የያዙት የምንዘራው ዘር አይነቱ ምርጫው በእጃችን ነው። እስቲ ከኔ ጋር በሉ፣ የምንዘራው ዘር አይነቱ ምርጫው በእጃችን ነው። ልክ ነን አይደለ? ድሮ ስንሰብክ አቅረብኩ ለከ እሳተ ወማየ ዲኤዴካ በዘፈቀድከ። አንደኛ ጳጳስ ነበሩ፣ አባታችን ያውቋቸዋል። ጌታ ሲመጣ ሌላ ቢጠይቀው የለም፣ አይቴ ነበርከ ምንተ ገበርከ ነው ይላል። እውነታቸውን ምንም የሁሉ ስብከት አያስፈልግም ይላል። ጌታ ሲመጣ አይቴ ነበርከ ምንተ ገበርከ ነው። እኔ በጣም ነው የሚመቸኝ። እውነት ነው። የት ነበርክ? ምን ሰራ? እስቲ ከኔ ጋር በሉ። የት ነበርክ? ምን ሰራ? ትክክል አይደለም? የዚህ ሁሉ ስብከት ማጠቃለያ ይሄ ነው። አይቴ ነበርከ ምንተ ገበርከ ነው። በቃ ይሄ ሲመጣ የሚጠይቀው ይሄ ነው። አበላ፣ አጠጣ፣ አለበስ፣ ታመመ ጠየቅ፣ የታሰረ አስፈታ። ይህ አይደል እንዴ ጥያቄው ወገኖች? ስለዚህ የምንዘራው ዘር ምርጫው በእጃችን። በትነዋለው ትዳሬን ካልክ መብት እጅ ላይ ነው፣ ያ ዘር እጅ ላይ ነው። አድነዋለው ምትል ከሆነ ምርጫው እጅህ ላይ ነው። ተስፋ ለአእምሮዬ፣ ሰላም ለአእምሮዬ፣ መጽናናት ለአእምሮዬ እሰጠዋለሁ ምትል ከሆነ ምርጫ በእጅ። እየቀወስኩ እያበድኩ እንዲሁ ጭልፋውንም ማንኪያውንም ይዤ የት አደረገችው እላለሁ ካልክ መብትህ ነው። ምሕረቱን ይስጠን ለሁላችን። በቃ መብትህ ነው። ምረጡ ምርጫችሁ።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ይህን ምርጫ ይስጠን እግዚአብሔር። የክፉ ዘር ምርጫችንን ያቆምልን። ምክንያቱም መጽሐፍ የሚለው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ ብናውቅ ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ እራሱን ሊክድ አይችልም ይላል። ክብር ምስጋና ለስሙ ይሁን። ስለዚህ ሁሌ የከበረውን እግዚአብሔርን አምነን እነዚህን ዘሮች አስተካክለን በሕይወት ለመኖር እግዚአብሔር እንዲያበቃን ቅዱስ ፈቃዱ ይሁንልን። አባታችን መልአከ ገነት እግዚአብሔር ይስጥልኝ። ልጄን ለመጠየቅ ለማስገባት መጥቼ እኔንም የወንጌል ሰራተኛ እንደሆን ስላከረሙኝ ክብር ምስጋና ለእግዚአብሔር ይሁን። ይህን የሌላ ሀገር ሆኜ ቢሆን ኖሮ ወይም እንዲህ አይነት ነገር ላላገኝ እችላለሁ። ሁሉን ያከናወነ ማን ነው ወገኖች? የሚገርም ነው መቼም ሰው እግዚአብሔር በፍቅር ሰውን ያገናኛልና እግዚአብሔር ጊዜ ሰጥቶኝ የበለጠ አባቴን እንዳገኝ ይህን እድል ስላመቻቸልኝ አመሰግነዋለሁ። ቀሲስ ዘላለም እግዚአብሔር ክህነቶትን ይባርክ። ቀሲስ ምስክር እርስዎንም አባቶች፣ እናቶች አንድ ደካማ የምሆን እኔን እናድምጥ ብላችሁ ጊዜ ሰጥታችሁ እንደመጣችሁ ጊዜ ሰጥቶ እግዚአብሔር ያድምጣችሁ። ጊዜ ሰጥቶ እግዚአብሔር ይጎብኛችሁ። ጊዜ ሰጥቶ እግዚአብሔር ከገጠማችሁ ማናቸውም ጉዳይ እናንተና እሱ ከምታውቁት ችግር እግዚአብሔር ያውጣችሁ። ጊዜ ሰጥቶ በቤታችሁ ይገኝ። ተገኝቶ ቤታችሁን ይባርክ። ተገኝቶ ለቤታችሁ ሰላም ይስጥ። ተገኝቶ ቤታችሁን በደስታ ይሙላ። ተገኝቶ ቤታችሁን የፍቅርና የሰላም ማዕከል ያድርገው። ምስጋና ለስሙ ይሁን። ያረፍኩትም አባታችን ቤት ነው። የሚያበሉ የሚያጠጡኝም እሳቸው ናቸው። የመጀመሪያ ቀን አንዲት ሴትዮ ጋብዛኛለች። አለች ዛሬ እዚህ? ስሟን እንኳን አልያዝኩትም። እግዚአብሔር በሚያውቀው ተባረኪልኝ። ሌሎቻችሁ ታዝቤያችኋለሁ። ባረኩልኝ።
ቃለ ሕይወት ያሰማልን፣ እድሜ ጤና ይስጥልን። የነበራችሁ የተገኛችሁ በእውነት ትልቅ ትምህርት አግኝተናል። ቤታችን፣ ሕይወታችን፣ ልቡናችን ያርፋል። መልአከ መዊ ጠዋትም የሰጡን አገልግሎት ትምህርት ሰፊ ነው። አሁንም በእውነቱ አጭር ነው ሰዓቱ፣ ግን ትምህርቱ ብዙ ነው። Late ሆነን የደረስነው ይቅርታ፣ በጣም አንድ ጉዳይ አጋጥሞን ነው። ለግመን አይደለም። ከዚህ የበለጠ ሌላ ጉዳይ አልነበረም። ግን አንዳንዴ እግዚአብሔር ሲፈቅድ ነው ሰዓት ሁሉ የሚፈጸመው። የተማርነው አንዱ እሱ ነው። ሌላው መልአከ መዊ በእውነት ለእኛ ውስጥ የእኛን ሕይወት፣ የእኛን ኑሮ፣ የእኛን ሀሳብ፣ የእኛን ጉዳይ የተረዱ ስለሆነና በአገልግሎት በትምህርት ስለሚያውቁት የሚያስፈልገንን ነው የተማርነው። ትናንትም ዛሬም እግዚአብሔር ይህን የሰፈርነውን የተማርነውን አይድፋብን፣ በእውነቱ ያቆይልን። በድጋሚ ደግሞ በሰፊው መጥተው አሁን flight ኣቸው ነገ ሌሊት ነበር። የሌሊቱን ወደ ማታ አድርገነዋል። እዚች ጋ የጠየኳቸዋል what time ነው እንደ ብድግ የሚለው plane ኑ እያልኳቸው ነው። ለምን ነገም ስላለን ጉባኤ እንድንጠቀም። 8 ነው ይሉኛል ማታ። ስንት ነው ያሉት? 8 ነው። ኤርፖርቱ ከዚህ የሚፈጀው 8 ደቂቃ ነው። እንዲያውም አነስ ይላል ከዛ። ግን 8 ከሆነ ነገ እንዲያው እንድንጠቀም ነበር። ነገም እንድንደግም። መልአከ መጋቤ ሐዲስ ምን አሉ? እናንተ የምትወጡ ቢሆን ኖሮ 5 ጀምረን ተምረን እንሸኛቸው ነበር ነው የሚሉት መጋቤ ሃይማኖት። ትመጣላችሁ? 400 እስኪ እጅ አውጡ የምትመጡ። 5 ሰዓት በሙሉ ብዙ ሰው እና እንግዲያው በዚህ እንዲያልፉ ልናደርጋቸው እንችላለን። ያው መቼም እኛ ፈላጊዎች ነን፣ ረሃብተኞች ነን። የሕዝባችን የእግዚአብሔር ልጆች ምዕመናን ክርስቲያኖች በሀገራችን የሚኖሩት የተሟላ ስጋዊ ምግብ አግኝተው አይደለም፣ የተሟላ የወንጌል ትምህርት ስለሚማሩ ነው። በየቤተ ክርስቲያኑ ያው የሄዳችሁ አይታችኋል። እዚህም ሆነን እናያለን። ህዝቡ ጠዋትም ማታም በእግዚአብሔር ቤት ግጥም ብሎ በመምህራን ቃለ እግዚአብሔር ይሰማል፣ ይጽናናል፣ እንባውን ያብሳል። ያንን ተመግቦ በተስፋ እግዚአብሔር ነው የሚኖረው። እውነት ሐሰት? በእግዚአብሔር ቃል ነው አብዛኛው በእውነቱ የሚኖረው እንጂ ይሄ ያለው ነገር የኑሮ ሁኔታ ስለተሟላለት አይደለም። እንዲህ አይነት መምህራን ሰምቶ ማታ እርፍ ብሎ ለቤቱ ሰላሙን ይዞ ወደ ቤቱ ይሄዳል። አሁን ስትሄዱ ይዛችሁ ሄዳችሁት ነገር የለም። ጠዋት ስትሄዱ ይዛችሁት ሄዳችሁት ነገር የለም። ለቤታችሁ የምስራች አልሆናችሁ፣ ለቤተሰባችሁ ከአእምሯችሁ ላይ የነበረ ነገር ትታችሁ ለውጥ አግኝታችሁ አልሄዳችሁ። ለእርቅ፣ ለይቅርታ፣ ለፍቅር፣ ለበረከት ተዘጋጅታችሁ አልሄዳችሁ። ለምን? በመማር ያላወቅነውን ነገር በክርስትናችን መጓዝ እንዴት እንደሚገባ ስንማር ነው የምናውቀው። እና እውነት ይሁን ነገ 5 ሰዓት በዚህ እንምጣ። ያው ግድ የለም በቃ ሌላ ጊዜ ትኬት ቆርጥላችኋለሁ ይምጡ የሚል ካለ በዛ እናደርጋለን። አለ እኔ ትኬት ቆርጣ ከኢትዮጵያ አይደለም ባይሆን ከዲሲ እንኳን እኔ ልቆርጣለሁ ሌላ ጊዜ እጅ የሚያወጣል። ይኸው ከካህኑ ጀመሩ መጋቤ ሃይማኖት ይኸው እንዲህ ዲያቆን አማኑኤል ቀጠለ። ኃይለ ጊዮርጊስ 3 ትኬት አሉት እስካሁን። ሳህለ ማርያም አዜብ በዚህ በኩል 4 ትኬት፣ ፍስሐ መስቀል እዛ ጋር ይኸው 5 ትኬት አሉት። ይሄማ ለብዙ ጊዜ መመላለሻ ሆኖት ነው። ሌላ ማለት አዎ እውነት ነው። ቤተክርስቲያናችን እንዲህ አይነቱ አገልግሎት ህዝባችን እንዲያገኝ መምህራን እንዲያገኝ ስለምናስብ ይሆናል። እግዚአብሔር ይመስገን። እሳቸውንም በጤና ስራቸውን ጠብቆ ጤናቸውን ጠብቆ ለቅድስት ቤተክርስቲያን ረጅም ዘመን እንዲያገለግሉ ያደርግልን። እዚህም ልጃቸውን ይጠብቅልን። ለጸሎት እንነሳ። ሰላም የዋለ አምላክ በሰላም ያሳደረ፣ ከክፉ ነገር ከፈተና ይሰውረ። የእመቤታችን ምልጃዋ የቅዱሳን ጸሎት ይደርብን። አባታችን ሆይ
በሰማያት የምትኖር
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ልዑል እግዚአብሔር
የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት በሁላችንም ላይ ጸንቶ ለዘላለም ይኑር።
አሜን።
ማይሰራ ኃጢአት እግዚአብሔር ይፍታ። ነገ በተለመደው ሰዓት 6 ሰዓት ነው ማታ የምንጀምረው።